ወበረካቱ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? በነገራችን ላይ ብዙዎቻችሁ ፎቶ አይታይም ለምትሉ ሰዎች እኔ ወላሂ ማለት ከዚህ ሌላ ፎቶም የለኝም። እና በነገራችን ላይ ልጁን ሰው ነው የመታው። እና በነገራችን ላይ እሱ ልጁ ሲገኝ ሩህ ነበረው፣ ግን ማውራት አይችልም። እና ጭንቅላቱን ተመቶ ነውና ያው በሰዓቱ እሱ ልጁ ሲገኝ ያው ስራ ላይ እንደነበረ እና ልብሱም የለበሰው ልብስ ፍየል እንደሚሰራ ነው እንትን ያሉት። መንገደኛ ነገር አይመስልም። እና ሰው ነው የመታው። እና ደግሞ ሌላ ፎቶ ምንም አይነት ፎቶ የለኝም። ይህንንም አረቡ ነውና ያው በአካባቢው ስለነበርኩኝ እኔ ያለሁት እና ይሄ ልጅ ምናልባት ቤተሰብ ካለው ብሎ ነው አረቡና ግዴታ share አድርጉትና ምናልባት ቤተሰቦች የሚገኙ ከሆነ ብሎ ነው። እና እኔ ሌላ ምንም ማውቀው ታሪክ የለኝም። እና ደግሞም ቀልድ አይደለም፣ ይሄ እውነት ነው። ወላሂ ነው የምላችሁ። እኔ ምንም በዚህ አይነት ነገር ልቀልድና ልዋሽ አልፈልግም። እና share እያደረጋችሁ ይህንን ልጅ ባካችሁ ባካችሁ እላችኋለሁ። አሁንም ደግሜ ያው ቤተሰቦች እንደዋለን ይበሉና ይህንን ልጅ የሚያውቅ ካለ፣ ያው እሱ እንደነገርኳችሁ ዛሬ 14ኛ ቀኑን ይዟል። እሁድ ቅዳሜ ቀን ነው አሁን ያለፈው ሳይሆን የዛኛው ቅዳሜ ቀን፣ ያኔ ዛሬ 14ኛ ቀኑን ይዟል ማለት ነው። እሺ፣ እና እንደዛ ነው እላችኋለሁ። Share አድርጉት፣ ለሁሉም ሰው ይድረስ። እና ሁላችሁም ደግሞ እያወረዳችሁት ደግሞ ከሆነ ሁላችሁም share አድርጉት። እያወረዳችሁም ቢሆን ምንም ችግር የለም። በስ ቤተሰብ ይህንን ልጅ ያው ቢያገኙት በጣም የተመረጠ ይሆናል። እና አሁንም ፎቶ አይታይም ላላችሁ ነው እንደዛ አውጥቼ የሰራሁላችሁ። እና አሰላሙ አለይኩም ወራህመቱላህ።
ጦይፍ ሆርማ የምትባል አካባቢ ላይ ነው የሞተው እያለ ወንድማችን ፖስቶታል። እና ቢያንስ ቤተሰቦቹ ሊገኙ ስለሚችሉ እስቲ duet ም share ም አድርጉለት ይሄን ቪዲዮ የምታው ሁላ ማለት ነው። ነገ ልጃችን ጠፋ ብለው ፎቶውን ይዘው እንደሚመጡ ተስፋ እርግጠኛ ነኝ ማለት ነው። እና share አድርጉ እስቲ። እንጃ እዚህ ላይ ተጽፎበታል የወንድማችን እንትን ማለት ነው። እያንዳንዱ ግን መናገርም ስለማይችል ስሙን እንኳ አልተናገርም ሲሞት ማለት ነው። ስለዚህ ማለት ማን እንደው አይታወቅም እና ፎቶውን ሲያው ቤተሰቦቹ ሊደነግጡ ስለሚችሉ እንግዲህ መቼም መቻል ነው እና share አርጉና የዚህ እናት ምናልባት እርሟን ብታወጣ ማለት ነው። እኔ ምን እንደምል አላውቅም። ወላሂ ላዚም ሰው እንደዚህ ጭክንክን ተደራርገን እርግጠኛ ነኝ ሌላ ሰው አይደለም የኛው እርስ በራሱ ነው እንጂ ለምንድን ነው ግን የዚህን ያህል ተጨካከን ነው ሰውን ለመግደል? 1000 ዓመት እኮ አንኖርም አይደል እዚች ምድር ላይ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም ነው የሚያሳዝነው። እጅግ በጣም ነው የሚያመው። ይህ በምስሉ ላይ የምትመለከቱት ወንድማችን በመዝራአ ነበረ የሚሰራው ማለት ነው። ብዙዎቹ ግልጽ ያልሆነላቸው ሰዎች አሉ። ከመንገድ ሲገባ ነው ወይ ምናምን ምናምን። ነገር ግን ልጁ እዚሁ ሳውዲ አረቢያ ነዋሪ የሆነ የቆየ ልጅ ነው። ተመቶ ገለው ከሚሰራበት ቦታ ዘረኝነት እኔ እንጃ ማለት ዘረኞች I don't know ያኔ እንዴት እንደምታስቡ ራሱ ማሰብ የተሳናችሁ እንደሆናችሁ ነው የሚሰማኝ። ለምን ይሄ ልጅ አሁን ምን ይሰራላችኋል? ያኔ አሁን እሱ ከሞተ ምስጥ ሆናችሁ አትበሉት ወይስ ምን ሆናችሁ ትበሉታላችሁ? እና እጅግ በጣም ነው የሚያሳዝነው የሚያመው ወላሂ። በጣም ብዙዎቹ ናቸው ያዘኑለት ያለቀሱለት። በሚሰራበት ቦታ ነው ሙቶ የተገኘው ማለት ነው። እና ገለው መንገድ ላይ ነው የጣሉት። እጅግ በጣም ያማል። ማለት ይህን ያክል ምቀኝነት፣ ይህን ያክል የሰውን ነፍስ ለማጥፋት ምን ያክል እንደሚያነሳሳቸው እኔ አላቅም። ወላሂ ዘረኝነት ይህን ያክል ምን ያክል ነፍሳችን እንደተቆጣጠረን እና ያው ልጁ ሆስፒታል ገብቶ ነበር ማለት ነው። ሆስፒታል ገብቷል። ነገር ግን ምን እንደሆነ እንዴት እንደሆነ ልጁ ሊናገር አልቻለም። ስልክ ምንም ምንም የተናገረው ነገር የለም። ብቻ ጭንቅላቱን መተውት በአፉና በአፍንጫው ደም እየፈሰሰው ነበር። የሚሰራበት ቦታ እዛው ነው ደብድበውት ገለው። አልሞተም ሙስተሽፋ እስከሚደርስ ድረስ። ነገር ግን ደብድበውት እዛው ነው ጥለውት የሄዱት ማለት ነው። አንዱ ለሚበላው እንጀራ አንዱ ይሄን ያክል ምቀኝነት፣ ሂስድነት እጅግ በጣም ነው የሚያሳዝነው። ያን ሁሉ በረሃ አልፎ እንደዛ ተንከራቶ መጥቶ አሁን ቤተሰቦቹ እያፈላለጉ ነው። ነገር ግን አንድም ቤተሰብ እኔ ነኝ የልጁ ቤተሰብ ያለ ሰው የለም፣ እኔ ነኝ የሚል ሰው የለም። ለምን ልጁም በህመም ላይ ስለሆነ ምንም አድራሻ ምንም ምንም ሊናገር ስላልቻለ፣ ስለዚህ ይህንን ወንድማችን የምታውቁት ካላችሁ፣ ቤተሰብ የሆናችሁ፣ እንዲሁም ደግሞ የኔ ብዙ ሰው እየተጨነቀ ሊሆን ይችላል። የት ሂዶ ነው፣ እንዴት ሆኖ ነው የምትሉ ከሆነ ጧይፍ አካባቢ ያው እንደሞተ ሙስተሽፋ ውስጥ እንዳለ በረዶ ቤት ማለት ነው መረጃ ወጥቷል። እና እጅግ በጣም ነው የሚያሳዝነው። ወላሂ I don't know ምን ያክል እንደተጨካከንን እና አረመኔዎች እንደሆንን ነው የሚያሳየው። በሰው ሀገር በሀገራችን ታውቃላችሁ ምን ያክል ሞት እንደበዛ። አሁን ደግሞ በሰው ሀገር እንደዚህ አሳዶ የሰውን ልጅ መግደል እጅግ በጣም ያሳዝናል። የእውነት እንዴት እንዳሳዘነኝ። አንድ ቀን ማለት ገጠር የሚሰሩት ታውቃላችሁ በጣም ከባድ ነው። አንድ ቀን ሳያልፍላቸው እንደ ሰው ወጥተው ሳይዝናኑ በቃ እኔ like ገጠር በግ ይጠብቃሉ ምናምን ምናምን ሲወራ አይገባኝም ነበረ። ግን አሁን ላይ አንዳንድ ነገሮችን በማይበት ሁኔታ ወላሂ እንደዚህ like ንጹህ ውሃ እንኳን አግኝተው ሳይጠጡ ሳይበሉ ምንም ነገር እንትን ሳይሉ ነው ህይወታቸውን የሚገፉትና ዘረኞች እኔ እንጃ ምን እንደሆነ አላውቅም። ብቻ ሀገራችን እንኳን ታውቃላችሁ ብዙ ሰው እያለቀ እንደሆነ የተለያየ ነገር እንደሆነ አሁን ሀታ በሌላ ሰው ደላላ እንኳን በማታውቁት ራሱ ለመሄድ እጅግ በጣም የሚያስፈራ እጅግ በጣም የሚጨንቅ ነው። ለምን አግተው ስለሚያስቀሩ ማለት ነው። ብዙዎቹ እንደዛ ስለሚሉ ያግታሉ፣ ምን ይላሉ ስለሚባል በማታውቁት ሰው ራሱ ስራ መሄድ አትችሉ፣ ምን ማድረግ አትችሉ። እና ያው ይህንን ልጅ የምታውቁት ካላችሁ በምስሉ ላይ ይህንን ፎቶ share እያደረጋችሁ በየቦታው ቤተሰቦቹ እንዲገኙ እርፍ እንዲሉ ይህኔ እየፈለጉ ነው እነሱ፣ ድምፁ ጠፍቶባቸዋል። ነገር ግን እሱ በዚህ ሁኔታ ህይወቱን ተነጥቋል ማለት ነው። እጅግ በጣም ነው የሚያሳዝነው። ይህን ፎቶ አንስታችሁ በየቦታው share እያደረጋችሁ እንትን በሉት ያጀማ።